የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ በ2017 በጀት ዓመት የመጀመሪያ 6 ወራት የእቅድ አፈጻጸም ሪፖርት ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። የወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ቢሮው የከተማውን ወጣቶች ኢኮኖሚያዊ ተጠቃሚነት ለማረጋገጥ ልዩ ትኩረት አድርጎ እንደሚሰራ ተናግረዋል።
አንዱና ዋናው ከተማ አስተዳደሩም እኛም እንደ ቢሮ አስቀምጠን እየሰራን ያለነው የወጣቶች ኢኮኖሚያዊ ተጠቃሚነት ነው። የወጣቶች ኢኮኖሚያዊ ተጠቃሚነትን ለማረጋገጥ ባለፉት 6 ወራት በርካታ ስራዎች ተሰርተዋል። ወጣቶች በሚኖሩበት አካባቢ ምዝገባ ተደርጓል። የስራ ፈላጊ ምዝገባ፣ ስልጠናዎች ተሰጥተዋል። የማደራጀት ስራ ተሰርቷል። ተጠቃሚ ለማድረግ ጥረት ተደርጓል። በዚህ ሂደት ውስጥ ከአጠቃላይ ከተያዘው ግብ ውስጥ 80% የሚሆነው ወጣት ስራ እድል ተፈጥሮለታል። ባለፈው
የቢሮው ኃላፊ አክለውም የወጣቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ እንደ ተቋም ወጣቶች ሰርቶ የመለወጥ ዓላማ እንዲኖራቸው የስብዕና ግንባታ ላይ እየሰሩ እንደሚገኙ ገልጸዋል።
ዋናው ስራችን የአስተሳሰብና የአመለካከት ግንባታ ስራ ነው። የአስተሳሰብና የአመለካከት ግንባታ ደግሞ ወጣቱ የመስራት ልምድ፣ ባህል እንዲኖረው ማድረግ፣ ሰርቶ የሚለወጥበትን አስተሳሰብና አመለካከት የሚይዝበት፣ ስራ ፈጣሪ የሚሆንበትን አመለካከትና አስተሳሰብ የሚይዝበት፣ በተለይም ደግሞ ሰርቼ ነው ለፍቼ ደክሜ እቀይራለሁ የሚል አመለካከት የሚይዝበትን መንገድ በየአካባቢው ለመስራት ጥረት ተደርጓል። በዚህ በርካታ ለውጦች መጥተዋል።
በውይይቱ የተሳተፉ ባለድርሻ አካላት ቢሮው በወጣቶችና ስፖርት ዘርፍ በ6 ወራት ያከናወናቸውን ተግባራት ጥሩ መሆናቸውን ገልጸው በቀጣይ ቢሮው ለወጣቶች የስራ ዕድል ፈጠራ ላይ ትኩረት አድርጎ እንዲሰራ ጠይቀዋል።
በየሰፈሩ ስራ ያልፈጠርንላቸው ወጣቶች አሉ። ድንጋይ ላይ ቁጭ ብለው የተቀመጡ ወጣቶች አሉ። የእነዚህን ወጣቶች የአስተሳሰብ የአመለካከት ቀረጻ ከዚህ የበለጠ ሰርተን ወደ ስራ እንዲገቡ ማድረግ ከዚህ ወጣት አደረጃጀትም ይጠበቃል፣ ከስፖርት ማህበረሰቡም ይጠበቃል፣ ከቢሮውም ይጠበቃል ማለት ነው።
ፈጠራዎቻችን በተለመደው ብቻ ሳይሆን የወጣቱም ፍላጎቱ የወጣቱም ዝግጅት ከዚህኛው ከፍ እያለ እየሄደ ነው። ሀገሪቷ ላይ ብቻ ያለው ነገር የማይመልሰው ደረጃ ላይ እየመጣ ነው። ይሄ ቢታይ ብዬ ነው ማስበው።
ከመድረኩ ለተነሱ ጥያቄዎች ምላሽ የሰጡት የአዲስ አበባ ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ አቶ መክብብ ወልደሃና የወጣቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ አንድ ሙያ ለአንድ ወጣት በሚል መርህ ቢሮዋቸው እየሰራ መሆኑን ለተሳታፊዎች አስረድተዋል።
ስራ ዕድል ፈጠራ ስንል መቀጠር ብቻም አይደለም። ከተማ አስተዳደሩ የስራ ዕድል ፈጠራ በግልጽ ያስቀመጣቸው የአሰራሮች አሉ። የመጀመሪያው ነገር ክህሎት መር የስራ ዕድል ፈጠራ ነው። ክህሎት መር የስራ ዕድል ፈጠራ ስንል ቢያንስ የስራ ዕድል የሚፈጠርለት ወጣት ተቋማት ላይ ገብቶ መሰልጠን መቻል አለበት። Even አንዳንዱ ስልጠና የማይፈልጉ ሙያዎች እንኳን ከሆኑ የልል ክህሎት ስልጠና፣ የቢዝነስ ስልጠና፣ የ mindset ስልጠና፣ ቢዝነስ ስልጠናዎችን መውሰድ መቻል አለበት ነው። ስለዚህ የእኛም ስንሰራ ቢያንስ ወጣቱ አንድ ሙያ ለአንድ ወጣት በሚል ደረጃ ይዘን መስራት ያስፈልገናል።
የከተማዋ የስፖርት እድገት ወደ ላቀ ደረጃ ለማድረስ በስፖርት ማዘውተሪያ ስፍራዎች ልማት፣ በታዳጊና ወጣቶች ስልጠና፣ በማህበረሰብ አቀፍ የአካል ብቃት እንቅስቃሴና ስፖርታዊ ውድድሮች አበረታች ውጤቶች መመዝገባቸውን ቢሮው አስታውቋል።